ሀገራዊ የምክክር መድረኮች በቀጣይ ዓመት ህዳር ወር እንደሚጀመሩ የኢትዮጵያ ሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ገለጹ። የኮሚሽኑ ሰብሳቢ ለኢዜአ እንደተናገሩት ሀገራዊ ምክክሩ የቅድመ ዝግጅት፣ ዝግጅት፣ ምክክር እንዲሁም የትግበራ ክትትል የተሰኙ አራት ምዕራፎች አሉት። እስካሁንም ባለው ሂደት የቅድመ ዝግጅት ስራዎች የተጠናቀቁ መሆኑን ተናግረዋል። ከቅድመ ዝግጅት ስራዎች መካከል ዋነኛ የሆነው የእቅድ ስራ በቀጣይ 2 ሳምንታት ተጠናቆ ከባለድርሻ አካላት ጋር ውይይትና ግምገማ እንደሚደረግበትም ተናግረዋል። በተያዘው ክረምት ደግሞ የዝግጅት ምዕራፎች ተጠናቀው በመጪው ዓመት ህዳር ወር ላይ የምክክር መድረኮች እንደሚጀመሩ ነው የገለጹት። የውይይት አጀንዳ የሚቀረጸው ከታችኛው ህብረተሰብ ክፍል ፍላጎት እንደሆነ ጠቅሰው ከዚህ አኳያ ገለልተኛ የህዝብ ወኪሎች በተገቢው መንገድ ይለያሉ ነው ያሉት። ኮሚሽኑም መረጃዎችን ተደራሽ ለማድረግ ሚዲያ ክፍሉን እያጠናከረ መሆኑን ገልጸዋል። ኮሚሽኑ የአገልግሎት ዘመናቸውን ያጠናቀቁ የወሰንና የማንነት እንዲሁም በእርቀ ሰላም ኮሚሽኖች የተጠኑ የጥናት ሰነዶችን መረከቡንም አንስተዋል። በተጨማሪም ኮሚሽኑ የራሱን ጥናት በማስጠናትም ከሌሎች ጥናቶች ላይ አዋህዶ ለምክክር እንደሚጠቀምበትም ገልጸዋል። ምክክሩ በመንግስትም ሆነ በሌላ የውጭ አካላት እንዲጠመዘዝና እንዲመራ አንፈቅድም ያሉት ፕሮፌሰሩ ከውስጥና ከውጭ ያሉ ባለሙያዎችን በማሰባሰብ ምክክሩ ግቡን እንዲመታ እንሰራለን ብለዋል። ይህ ካለማንም ጣልቃ ገብነት የሚከወን ምክክር ለኢትዮጵያ ዲሞክራሲ ግንባታ አሻራ ጥሎ እንደሚያልፍም ያላቸውን እምነት ተናግረዋል። ለሀገራዊ ምክክሩ ስኬት እንደ ስጋት ከሚነሱ ጉዳዮች መካከልም በየጊዜው የሚነሱ ግጭቶች፣ የዓለም አቀፍ ተለዋዋጭ ሁኔታና የሚዲያዎች የተዛባ መረጃ ስርጭትን ጠቅሰዋል።